ዞር በይ፣ ዞር በይ፣ ዞር በይ።
እናትህ ይቅርታ አድርግልኝ። በእናትህ በእናትህ።
ለምን አልተናገርሽም? በቃ ዞር በይ።
በእናትህ እኔ እኮ ይሄ እኮ ከአንተ በፊት የነበረ ነገር ነው አልኩህ አይደል? ይቅርታ አልኩህ አይደል? ባባይ ምንድን ነው እሱ? ውድደሹ ውድደሹ። ወይ ደከመኝ። ምንድን ነው የምታይ? ምንድን ነው እሱ ነገር እ ምን እያደረክ ነው? ምን እያደረክ ነው? እንዴ አመጣም እንዴ?
መጣሁ።
ይፈላ እያንቀላፋ ነው እንዴ? ገና በቀን
ለጧት ካልሲ ምናምን እንትን እያልኩ ነው።
እያዘገጃጀ ምን ነው ታዲያ እኔ ያላዘጋጀኝም ና ቁጭ በል።
እሺ
እንካ። ምነው በቀን ልተኛ ነው እንዴ?
አዎ።
አዎ።
በቀን እነሳለሁ።
እንዴ እና ታዲያ ቆይ ትንሽ እንኳን ከእኛ ጋር አትጫወትም?
በስመ አብ በጣም ደክሞኛል።
ዝም ብሎ መተኛት ነው እንዴ? ከኛ ጋር ሳትጫወት በለ አባቢ አየህ አይደል? ሊሄድ ነው ትቶ።
ባባ አለሽ
እና ትተን ዛሬ በቀን ልተኛ ነው
እንዴ? የምን ትፍ ነው?
ዝናብ ሊያዘንብ ነው።
ዝናብ ልታዘንቢ ነው? አይበቃሽም?
አይበቃም በለ አይበቃም። ሚጢጢ
አይ እንቁላል ተብሏል። ባለፈው
እዚህ ጋር ሆንለት እንድታየው ከፈለክ አውቄ ነው እጅ ማስለመድ የለብን። አንተ ስመጣ እንዴት እንደሚሰፈሰፍ እያየሁ ነው። እያስቸገረ ነው በጣም።
ፊት ለፊት ሊሆንለት።
አዎ፣ እዚህ ጋር ሆንለት። ለምን ስራ ሊያሰራኝ አልቻለም?
እንካ።
ውሃ ቀጠመ ነው የሚለው።
ኧረ እባክሽ ሊሰለች ነው።
እንዴ?
ልሰለች ፈለግሽ ማለት ነው።
ኧረ እኔ ልጄ መቼም ቢሆን አልሰለችም። የፈለገ ነገር ይቀራል እንጂ እንዴ ምን ነው?
እጅ ባባ ያዥ።
ፍቅር ስማማ።
አቤት። እንዴ?
የሆነ የምነግርህ ነገር አለ። በጣም አስጨንቆኛል።
ተቆነጠነጥሽ በጣም።
አይ ጨንቆኝ እኮ ነው።
ምንድን?
ለምሳሌ ግን የሆነ የምነግርህ ነገር አለ። ትናደድብኛለህ?
አንቺ የሚያናድድ ነገር ምን የሚያናድድ ነው እንዴ?
እኔ እንጃ ሊያናድድም ላያናድድም እኔ አላውቅም። ብቻ ያንተ አቀባበል ነው የሚወስነው።
እንዴት እንዴት?
ግን ትቀየመኛለህ?
ኧረ እኔ እንዴ የሚያስቀይም ነው እንዴ?
እኔ እንጃ።
እንዴት ነው እንጃ ማለት የሚያስቀይም መሆኑን ታውቂያለሽ፣ የሚያስደስት መሆኑን ታውቂያለሽ።
ለአንተ ሊያስቀይም ይችላል፣ ለእኔ ግን የሚያስቀይም ነገር አይደለም።
እስኪ ለማንኛውም እንዲያስቀይሙም ብለሽ የምትናገሪው ነገር ባዳምጠው ደስ ይላል።
የደበቅኩ ነገር ስለሆነ እኮ ነው።
ምን
እኔ አሁን ራሱ ግዴታ ስለሆነብኝ ነው የምነግርህ።
ምን ትደብቂኛለሽ? ምን ከጠፋብሽ?
ምን አይነት ዕቃ ነው የሚጠፋብኝ? አይደለም ግን ትቆጣኛለህ? ምንም ባደርግ አትናደድብኛለህ?
አንድ ነገር እኮ ከሆነ ከአጠፋሽ አጠፋሽ፣ ከጠፋብሽ ጠፋብሽ ነው።
እስቲ ማለት ነው
እንዴ ለምንድን ነው የምለው?
እኮ እንትን አትለኝማ ማለት ላትቆጣኝ ወይ ላትበሳጭ።
ኧረ አልቆጣም፣ ግን አልምልም።
በጣም ነው የጨነቀኝ።
አልቆጣም፣ አልምልም። ባባ
እሺ ልንገርህ።
ምን ነው በጣም ታሸሽ?
አይደለም እንደምወድህ ታውቃለህ።
እንዴት አድርጌ ነው የማውቀው?
ማለት እንዴ እኔ እንደምወድህ አታውቅም? እንደምወድህ እንደማፈቅርህ አታውቅም?
እኔ አሁን ሰው ይወደኛል ብዬ አላስብም።
እንዴ እኔ ሚስትህ?
አይ አንቺማ ምን እንዴ?
እኔ እኮ ስለ ራሴ ነው እያወራሁ እና ታውቃለህ፣ በእናትህ ስሞትልህ።
ነው እንዴ? እንደዛማ ችግር የለውም። አይ እንደምትወጂኝ አውቃለሁ። ኧረ እባክህ።
ስታይ ነው እንደ አንተ ደግሞ ነው። እሺ ጨንቆኛል።
እሺ።
የሆነ ከአንተ በፊት የተፈጠረ ነገር አለ።
እንዴት ከአንተ በፊት ማለት ሳልመጣ ከስራ ቦታ ሳልመጣ ነው ከመጣሁ በኋላ?
ትወደኛለህ?
እንዴ?
የምሬን ነው። በእናትህ ማወቅ ስለምፈልግ ነው። በእኔና በአንተ የሆነ ነገር ቢከሰት።
ምን ልትከሰችበት?
እና ታውቃለህ
ልትከሰች ነው ልትከሰች ፈልገሽ?
በእናትህ የሆነ ነገር በመሀላችሁ ነገር ቢፈጠር አትበሳጭብኝም ማለት?
ምንም አልበሳጭም።
ወይኔ ጉዴ! እንዴት እንደምነግርህ እኮ ግራ ገብቶኝ ነው።
ወይ ጉድ! ነገርኩሽ እኮ። ኧረ እንትን እሺ። ከአንተ በፊት ማለት አልገባኝም።
እኔ እናንተ ሳንገናኝ በፊት ከ10 ምናምን ዓመት ነው። በልጅነቴ የወለድኳት ልጅ አለ።
ማን?
አገር ቤት ነው ያለችው። ያው አክስቴ ልጅ ናት ምናምን እያልኩኝ ሳወራ ትሰማኛለህ አይደል?
እሺ።
እና የአክስቴ ልጅ አይደለችም፣ የኔ ልጅ ናት። ምነው ዝም አልክ? እኔ እስከ ዛሬ አዎ የራሴ።
እንጂ የራስሽ?
አሁን 14 ዓመቷን ጨርሳ 15 ልትይዝ ነው።
እና ይሁን ሁሉ ነገር ደብቀሽ ነው እንዴ ተነጋ እንትን የጀመርሽው?
በእናትህ። ምን የጀመርኩት እንዴ?
ትዳር የጀመርሽው?
እንዴ ትዳር ብጀምር እኮ ይሄ በፊት የተከሰተ ነገር ነው። ከአንተ በፊት የነበረ ነገር ነው።
ለምን ደበቅሽ? ለምን ዛሬ ትነግሪኛለሽ? እኔ እያሰብሽ ነበር የከረምሽው።
ይሄ ነገር ተደብቆ የሚቀር ነበር ይመሰለኝ። ለምን ልጅቷም እስካሁን እንትን አትልም ነበር። እኔ ስላላሳደግኳት አታውቅም ብዬ አስቤ ነበር። አሁን ግን እናቴ
ለእኔ መደበቅ አለበት፣ መጀመሪያ መደበቅ አለበት።
ፈርቼ ነው፣ ስለምወድ ነው የፈራሁት። እንዳላጣት ፈርቼ ነው።
እንዴት እንደዚህ ትያለሽ? መጀመሪያ
ይሄ እኮ ከአንተ በፊት የነበረ ነገር ነው። በእናትህ።
ቢሆንስ መጀመሪያ ለምን አልነገርም? ለምን አልነገርም? መጀመሪያ ያለውን ነገር።
እሺ ይቅርታ ይቅርታ አድርግልኝ። ይህ ነገር እንደዚህ ይከሰታል ብዬ አላሰብኩም ነበር።
እኔ እኮ ሰው እየሰማሽ ነው። ሰው ጠልቼ አይደለም፣ ግን ለምንድን ነው መጀመሪያ?
እሺ ተንበርክኬ ይቅርታ እጠይቃለሁ።
ዘር በይ፣ ዘር በይ፣ ዘር በይ።
እናትህ ይቅርታ አድርግልኝ። ከአንተ በፊት የነበረ ነገር ነው። በእናትህ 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 ፍቅር በእናትህ ይሄ ከአንተ በፊት የነበረ ነገር ነው።
መጀመሪያ ለምን አልተናገርሽ? መጀመሪያ ስንገናኝ ለምን አልተናገርሽ? በቃ ዞር በይ።
በእናትህ እኔ እኮ ይሄ እኮ ከአንተ በፊት የነበረ ነገር ነው አልኩህ አይደል? ይቅርታ አልኩህ አይደል እንዴ?
እኔ ሰው እየሰማሽ ነው። ሰው ጠልቼ አይደለም።
እሺ ይቅርታ።
ግን ለምንድን ነው መጀመሪያ እውነት እውነቱን ነው የምናወራው ብለን እውነት እውነቱን አውርተን
እኔ እንዳላጣክ ስለፈራሁኝ ነው።
በጣም ያሳዝናል። በጣም የሚያሳዝናል። በቃ ገና ገና ብዙ ገና ብዙ የደበቅሽ ነገር አለ
አባት እንድትሆን አይደለም ምንም የደበቅኩት ነገር የለም። አባት እንድትሆን ትፈልጋለች።
በቃ ብዙ የደበቅሽ ነገር አለ ማለት ነው።
አይደለም ላመጣ ትፈልጋለሁ።
እስካሁን ማለት እኔ ሰው ጠልቼ አይደለም፣ ግን እንደዚህ ማድረግሽ ግን ተገቢ አይደለም።
ፍቅር ተረዳኝ። ከይቅርታ የበለጠ ምን አለ? በእናትህ
መናገር ያለብሽ መጀመሪያ ነው።
እኮ እንዳላጣት ፈርቼ ነው የዛን ጊዜ ያልነገርኩህ። ስለዚህ ምን ችግር አለ? አሁን እኮ ራሷን ችላለች፣ አድጋለች። እዚህም ላምጣትና የሆነ ነገር ታግዘኛለች። አንተም አባት ትሆናታለህ። ምን ችግር አለው? በእናትህ እሺ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣
ችግር የለውም። እሺ።
ይቅርታ አድርግልኝ።
አዎ ይቅርታ።
ችግር የለውም። እኛ ለምን እኔ እኮ መጀመሪያ ለምን አልነገርሽኝም? እውነት እውነቱን አውርተን ነው ወደ ትዳሩ የምንገባው ተባብለን ሁሉን ነገር አወራን አይደለ? ይህን ነገር ለምን ደበቅሽ ብዬ ነው እንጂ የከፋኝ ማለት ነው። እኔ ልጅነቷን ጠልቼ አይደለም።
በጣም የማመሰግነው።
አንደኛ እኛ ብቻችንን ከምንሆን
እኔ ብዙ ጊዜ ልጅ እናምጣ ልጅ እናምጣ እያልኩኝ እየጨቀጨኩ ነበር።
እንደዚህ
እሷን ላመጣት ፈልጌ ነው የነበረው።
ደስ ይለኛል። እኔ ችግር የለውም። እኔ እኮ ሰው ጠልቼ ወይም እሷን ጠልቼ ምናምን አይደለም እንደዛ የተናደድኩት ማለት ነው።
አሁን አድጋለች። ምንም የምታስቸግረው ነገር የለም።
አንደኛ እኛ ወጣ ገባ ስንል ቤት ውስጥ ሰው ያስፈልጋል። እንኳን አይደለም የራሳችን የራስሽን ልጅ የሌላ ሰው ልጅ እየፈለግን ነበረ ማለት ነው። የሌላ ሰው ልጅ እየፈለግን እያለ የራስ ልጅ እያለች እንዴት ሰው እንጠላለን? እኔ ሰው አልጠላም። የራስሽ ልጅ ካለች ልጄ ናት፣ ለአንቺ ልጅሽ ናት።
በጣም የማመሰግነው።
ስለዚህ ይኸው ወንድሟን ታሳድግልናለች ማለት ነው።
በጣም አመሰግናለሁ። ስለዚህ ትምጣ በፈለገችበት ሰዓት።
በቃ እኔ ይመቸኛል፣ ደስ ይለኛል። ግን ለምንድን ነው እስከ ዛሬ የደበቅሽ ብዬ ነው እንጂ።
ፈርቼ ነው ያልነገርኩኝ። እኔ አላሳደግኳትም። ያሳደገ ቤተሰብ ነው። እስከዛሬ ደግሞ እኔ እናቷ እንደሆንኩ አልተነገራትም ነበር። ለዛ ነው እንጂ ለሌላ ነገር አይደለም። ጠልቻትም አይደለም። ግን በቃ ከአንተ በፊት የተከሰተ ነገር ነው።
እንዴት እስከ ዛሬ ልጅሽን እንዴት በስልክ አውርተሻት አታውቂም?
አወራታለሁኝ፣ በስልክ አወራታለሁ። ግን እኔ እናቷ እንደሆንኩኝ ሳይሆን እንትን የአክስቷ ልጅ እንደሆንኩኝ ነው የምታውቀው።
አትናፍቅሽም?
ትናፍቀኛለች።
እንግዲህ እኔ ከኔ ጋር ተገናኘን ጀምሮ እንግዲህ እኔ እንጃ ሄደሽ አታውቂም፣ አይተሽ አታውቂም። ስትደዋወይ ለነገሩ በምን አውቃለሁ? እህቴ ነች ምናምን ትያለሽ፣ እኔ በምን አውቃለሁ? ከ sister ጋር እያወራን ነው ምናምን ትያለሽ፣ ከእሷ ጋር እያወራሽ ነው ለካ።
አይ sister ኦችንም አወራችኋለሁኝ ግን ቅር አለ።
ኧረ እኔ ቅር አላለኝም። ቅር ያለኝ ለምንድን ነው? መጀመሪያ መናገር ነበረብሽ።
እኮ መናገር ነበረብኝ፣ ግን በቃ በጣም ፈራኝ። እኔ አንተን ካወቅኩ በኋላ ማጣት ነው የመሰለኝ። ስለዚህ ልቤ ድጋሚ እንዲሰበር ስላልፈለኩ
ለምን አምኜበት ካላመንኩበት አላመንኩበትም ነው፣ ካመንኩበት አመንኩበት።
ስለዚህ አሁን እንደ አባት ሆነህ ታሳድጋታለህ።
ምን ችግር አለ?
ተማሪ ናት።
ያደገች ልጅ እኮ ነች።
ስለዚህ ተማሪ ናት። ዘንድሮ ትጨርስና ከዛ መሸኛ እናምጣለን።
ምን ችግር አለው? ወደፊት እኮ ልጄ ናት። በቃ ትልቅ ቤተሰብ ማፍራት ነው። በቃ ምን ችግር አለው? ግን ያው አንቺ እንደዚህ አይነት ውስጠ ድብቅነት መኖር የለበትም ነበር። እውነት እውነት እኔ ያን ጊዜ ብትነግሪኝ እንደዚህ ብዙም አልደነግጥም ነበር።
ፈልጌው አይደለም።
ግን ያው ጥፋት እንዳጠፋሽ ወቂ።
በጣም ይቅርታ። ልጅም የለ ምንም የለ።
አሁንም አላምንሽም። ነይ ነይ፣ አሁንም አላምንሽም። ነይ አውሪ።
ካሜራ አለ።
Prank።
ወይ ሳልፈልግ ያስለቀሰኝ እኮ።
እያለቅሽ ነው? አይ አይደለም፣
አልቻልኩኝም። ለማስመሰል ስሞክር።
ይህ እንደገና መልሰሽ ሆኖ እንጂ ልጅማ አለሽ አለሽ።
በምን እድሌ ባደረገልኝ እንደው ድንግል ማርያም ባደረገችልኝ ነበር። ሰላም ሰላም፣ ውድ ቤተሰቦቻችን በጣም ይቅርታ።
ሰላም ቤተሰቦቻችን፣ እንዴት ናችሁ?
ተቀብለኝ ግን እኮ ለምኜህ ነው ለምኜህ ነው እሺ ያልከኝ።
እንዴ ለምኛ ነው እሺ ያልከኝ?
መጀመሪያ ተነሽልኝ ተነሽልኝ ብለኛል ነበር እንዴ?
አስደነግጥሽ። አሁንም እነሱ ፊት እውነቱን ንገሪኝ።
አሁንም እነሱ ፊት ለፊት ወይኔ በጣም ከባድ ነው እንግዲህ።
ልጅ አለኝ 15 ዓመት በፊት ምናምን ብላ ታስደነግጠኛለች። እኔ ግን አልደነገጥም።
ግን የ15 ዓመት ልጅ ቢኖረኝ ማለት ነው የ15 ዓመት ቢኖረኝ እድሜ ስንት ይሆናል ብለህ ታስባለህ?
ለምን አልነገርሽኝም? ምን የሴት ልጅ እድሜ ሊኖርሽ ይችላል።
ላደርስ እችላለሁኝ።
ታዲያ
በ15 ዓመቴ አንድ ልጅ
ታደርሻለሽ።
እንግዲህ እግዚአብሔር ይችላል። ሰው በ12 ዓመቱም በ13 ዓመቱ ይወልዳል።
አሁንም ቢሆን ቤተሰቦቻችን አላመንኳትም።
እንደው ድንግል
ጠይቁልኝ፣
ጠይቁልኝ።
አይ እኔ ብጠይቅሽም የ prank ምናምን እያልሽ አልቻልኩሽ። አንዴ ቀልድ ታደርጊ፣ አንዴ የምር።
የእውነት ቢኖረኝ ኖሮ በጣም ደስ ይለኝ ነበር። እውነት እድለኛ ነበርኩኝ። 15 ዓመት ልጅ አደረስኩ ማለት።
የለሽም የለሽም?
እግዚአብሔርን የለኝም። እንዴ አመረርክ እኮ ወዴ፣ ምንድን ነው?
Prank ቢሆን ተጠራጠርኩ።
ችግር ነው። አገር ቤት ሄደህ እንትን ትፈትሻለህ። ልጅ የላትም
ችግር የለውም፣ ትኑርልን። እኛ ችግር የለውም። የሰው ልጅ ከምንፈልግ ምንም ችግር የለውም።
የእውነት ግን ተሰማኝ። የእውነት ልጅ ቢኖረኝ ኑሮ የ15 ዓመት የ14 ዓመት ልጅ፣ 15 ዓመቱ ቀርቶ የ10 ዓመት ልጅ ቢኖረኝ ኑሮ እድለኛ ነበርኩኝ። እግዚአብሔር ይመስገን ይሄንንም ቤቢዬም ደርሶልናል። አሁን ይላላክልን ግን በቃ የሚጠብቅልኝ አሁን እንደዚህ ስላችሁ ምን ታማሪያለሽ ምናምን ልትሉኝ ትችላላችሁ። ግን እንደዛ አይደለም። ልጅ እንደዚህ የሚያጫውተው እኔ ሳልሆን የሚያጫውተው ሰው ያስፈልገዋል። ሕፃን ልጅ አይደል? ጎረቤት ምናምን ሰው የሚቀባበለው ሰው ቢኖር ሕፃን ልጅ ደስ ይለዋል። እኔ አሁን ብቻዬን እዚሁ ተዘግቶብኝ ስለሆነ ሙሉ በስንት ቀን አንዴ ነው ስወጣ የነበረው። ከዛ በኋላ ደግሞ ያው ወጥቼ አላውቅም፣ ቆይቻለሁ ከወጣሁኝ እና እኔም ብቻ ነው የሚያውቀው። ህፃናቶች አሁን ስብስብ ብሎ ሲንጫጩ አንዳንድ ጊዜ ይዤ ወጥቼ ሲንጫጩ ይደነግጣል። ለምን? ህፃን ልጅ ያለማወቁ እና ግን ደስ ነበር ያለህ ወይስ በጣም ነው የተናደድከው?
አይ መጀመሪያ ተናደድኩ። ለምንድን ነው የተናደድኩት? መጀመሪያ በቃ ምንም አይነት ልጅ እንደሌለ፣ ምንም አይነት ትዳር እንደሌለሽ፣ ምንም አይነት እንዳላገባሽ ነገር ምናምን ነው አውርተሽ እኔም ያለኝን አውርቼ ነው የተገናኘነው ማለት ነው። ግን መጨረሻ ላይ አሁን ከስንት ከአመት በኋላ ይህን ወሬ ስታወሪ
አመት ነው እንደ እኔና አንተ አብረን የኖርነው 2 አመት ሊሆነን እኮ ነው።
እኮ ብዙ አመት ነው። 2 አመት ማለት እኮ ብዙ ነው።
ሆነም ቀረ
2 አመት አብረን ቆይተን ይሄን ስታሰቢ ሌላም ነገር አለ ብዬ በቃ በጣም ተጠራጠርኩ።
ለማንኛውም ተሳክቶልኛል። ውድ ቤተሰቦቼ በጣም ወዳችኋለሁ። እንዳትናደዱ።
በጣም
መግቢያ መስራት አልቻልኩም ነበረ። ያለ መግቢያ
እንግዲህ አልቻልኳትም።
እና ደህና ሁኑ። ግድ ነው፣ ምንም ማድረግ አልችልም። ግን ክፉ ምስት አይደለሁም። ለማንኛውም ደህና ሁኑልን። Share like አድርጉ። ኢትዮጵያ ሀገራችን እግዚአብሔር አምላክ ይጠብቅልን። ደህና ሁኑ።